ማን ነው? ማን ነው? ይግቡ።
ሀና እባላለሁ።
ብሩክ፣ እምረዳሽ ነገር አለ?
ይቅርታ አስደነገጥኩ አይደል? ሳታስበው ዘው ብዬ ገባሁ።
አይ ችግር የለውም ግን።
አዎ አታውቅኝ፣ እኔም አላውቅህ። ሁለታችንም ግን አንድ የሚያደርገን ነገር አለ።
ምንድን ነው አንድ የሚያደርገን? አልገባኝም። ታስረጅኛለሽ?
እንዴ ተረጋጋ እንጂ። በቤት እንግዳ ሲመጣ እንደዚህ ነው እንዴ የምትቀበለው?
ውይ በጣም ይቅርታ። ምን ትጠጫለሽ? ምን ላምጣልሽ?
አመሰግናለሁ። ስቀልድ ነው።
እውነቴን ነው። ምን ላምጣልሽ?
የእውነት ብሩኬ፣ ችግር የለም።
እንደዛ ከሆነ ወደ መጣሽበት ጉዳይ ብንገባ ቅር አይልሽም መሰለኝ።
ብሩኬ፣ አንድ ማወቅ ያለብህ ነገር አለ። ወይ ምን? እሺ ቆይ መጣሁ። ይቅርታ ብሩኬ፣ መሄድ አለብኝ።
እና
የሆነ ሰውዬ ስጭልኝ።
ምን አይነት ሰው የሰጠሽ?
በጣም የሚያስፈራራ ሰውዬ ነው።
ምን የሚያስፈራራ?
አዎ፣ ማንነቱም አያስታውቅም። መነጽር፣ ኮፍያ ምናምን አድርጓል።
ሲሰጥሽ የነገረሽ ነገር አለ?
ምንም አላለኝም።
ስለ እኔ ምንም የነገረሽ ነገር የለም?
ምንም አልነገረኝም። ለገረመው ስጪው ብቻ ነው ያለኝ።
የኔ ፍቅር እንዴት ነህ? ምነው ፊትህ ልክ አይደለም።
አይ ደህና ነኝ።
ደግሞ የምን ደብዳቤ ነው?
እኔ እንጃ፣ እኔም አላነበብኩትም።
ምንድን ነው? እስኪ አንብበው።
ገረሙ፣ ይህን ደብዳቤ ስልክልህ የመጨረሻ ነው። እንደምታውቀው ከዚህ በፊት የተበደርከውን ገንዘብ በአግባቡ ባለመክፈልህ ከአንዴም ብዙ ጊዜ አስጠንቅቄሃለሁ። አሁን ደግሞ የተበደርከው ወለድ በእጥፍ ስለጨመረ የመክፈል አቅምም ስለሌለ ወደ መጨረሻ ውሳኔ ወስኛለሁ። ውሳኔም ብድሩን ስትወስድ እንደ ማስያዣ የሰጠኝን የድርጅት የመሬት ካርታ ወደ እኔ አዙሬዋለሁ። ከዚህ ሰዓትና ደቂቃ በኋላ ስለ ብድርህ ከኛ ጋር ምንም አይነት ድርድር ሆነ ውይይት እንድታደርግ አልፈልግም። በተጨማሪ ሌላ አላስፈላጊ ነገር አደርጋለሁ ብትል በምትወዳቸው ሰዎች እንደምመጣብህ እርግጠኛ ሁን። አመሰግናለሁ።
ወይኔ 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 ገረመው፣ ወይኔ
ገሬ፣ ወይኔ ጉዴ! ገሬ የኔ ውድ ምን ሆንክብኝ? ወይኔ ጉዴ! ወይኔ ጉዴ ፈላ! እርዱን! ወይኔ ጉዴ! ገርዬ፣ ገርዬ፣ ገርዬ ምን ሆንክብኝ? ገርዬ፣ ገሬ፣ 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 ገሬ ምን ሆነህ ነው? በእናትህ ንቃልኝ። ገሬ፣ ገሬ፣ ገሬ ምን ሆነህ ነው? አንቺ ወይኔ ጉዴ! ገሬ፣ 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 ወይኔ ጉዴ! ኧረ ንቃ በእናትህ፣ በእናትህ ንቃ። ምን ሆነህ ነው? እሺ ንገረኝ። አንዴ ንቃ በእናትህ። የኔ ፍቅር አይዞሽ፣ አሁን በቅርቡ ደህና ሰው ትሆናለህ። አይዞህ።
ትንሽ ረፍት ማድረግ ስላለብህ ብዙም እንዳታወራሽ።
የኔ ውድ አይዞሽ፣ ዶክተሩ በጣም ብዙ ደም ስለፈሰሰው ሊድንም ላይድንም ይችላል፣ ሊሞትም ይችላል ስላለ አትንቀሳቀስ እሺ።
አንቺ ቆይ ምን አይነት ሰው ነሽ? እንዴት ለሱ እንደዚህ ትያለሽ?
እንዳይንቀሳቀስ ነው።
እና እንዳይንቀሳቀስ መምከር ነው ወይስ በሽታው ለራሱ መናገር ነው?
ኡፍ አንቺ ደግሞ ምን ነው ደርሶ ሀሳቢዎች። እኔም እኮ ለገረመው አስብለታለሁ።
በቃ እንጫጫውበት፣ ነይ ውጪ ይረፍበት።
አይ አንቺ ሂጂ፣ እኔ እዚህ ትንሽ ቆያለሁ። አይዞሽ።
Hello እማዬ፣ ደህና ነሽ? እኔ ደህና ነኝ፣ ግን እዚህ ትንሽ ችግር ተፈጥሯል። ምን መሰለሽ፣ በአራጣ የተበደረውን ብር ገረመው ሰዎቹ ይዘውት የቤቱን ካርታ ነጠቁት። ከዛ እሱ ያንን ደብዳቤ በድንጋጤ እያነበበ ወድቆ የጭንቅላቱ ደም ፈሰሰ። እውነት አሁንማ ተኝቷል። ምን እንደማደርግ አላውቅም። እሺ እሺ እማዬ።
ስሚ አንቺ፣ አባቴን እንደገደላችሁት ገረመውንም ልትገሉት ነው አይደል?
እና ማን አንቺ? ለእኔም እኮ አባቴ ነው። እንዴት አባሽ ብትደፍሪ ነው እንደዚህ የምትከፍቺው?
አንቺና ያቺ እናትሽ ናችኋ።
ትሰሚያለሽ? ከእናቴ አናት ላይ ወረድ በይ እሺ።
እኔ እናት ስለሌለኝ ነው።
አንቺ ነሽ እንጂ የእናቴን እጅ አመድ አፋሽ አረግሽው። እሷማ ከልጇ በላይ ተንከባክባ አሳድጋሽ ነበር።
አዎ በጣም አሳድጋኛለች፣ ግን አባቴ ስላለ ነው። አባቴ ከሞተ በኋላ ግን እንደ አሮጌ ዕቃ አውጥታ ጣለች።
እሱማ ያንቺ የራስሽ ስራ ነው። ውስጥሽ በጣም መጥፎና ተንኮለኛ ስለሆንሽ።
መጥፎማ እናትሽ እንጂ እኔ አይደለሁም።
እናቴንም በሽተኛ ያደረግሻት ገረመውንም ለዚህ የዳረግሽው አንቺ ራስሽ ነሽ።
እኔ አይደለሁም፣ አንቺ ራስሽ ነሽ።
ትሰሚያለሽ? ይሄ ውስጥሽ ያለው በጣም መጥፎ ቅናት አንቺን ብቻ ሳይሆን በዙሪያሽ ያሉትንም ሰዎች ይጎዳዋል። እሺ ተጠንቀቂ።
እኮ እኔ ቀናተኛ?
ቅናተኛ ብቻ አይደለሽም፣ በጣም መጥፎ ተንኮለኛ ሴት ነሽ። ለእኔ እህቴ ምንም አይደለሽ አንቺ።
አዎ ድሮ ድሮ እህቴ ነበርሽ፣ እናትሽ መረዘችኝ እንጂ። አሁን ግን እህትነትሽ ውልቅ ብሎ ወጥቶልኛል።
እንዴ ታዲያ በእናቴ ጥፋት እኔን ለምን ትጎጂኛለሽ?
አንቺ ምንም እንደማታውቂ እየሆንሽ የማፈቅረውን ገረመው ወሰድሽብኝ። ብዙ ነገር ነጠቅሽ።
ለእኔ እኮ እንደማታፈቅሪው normal ጓደኛ እንደሆናችሁ ነው የነገርሽኝ። እንዴት ላቅ እችላለሁ?
አዎ እና ያኔ እኔ እና እሱ ትንሽ ተጣልተን ስለነበር ነው። ደግሞ ያቺ መሰሪ እናትሽ።
እናቴ ደግሞ በዚህ ውስጥ ምን አስገባት? እናቴን አታስገቢ እሺ በዚህ ነገር ውስጥ።
እኔም በጭቅጭቅ ወደ አረብ ሀገር እንድሄድ አደረገች እና አንቺን ደግሞ ዳረችሽ።
አንቺ ግን ምን አይነት መርዝ ጭንቅላት ነው ያለሽ? በጣም ሲበዛ ክፉ ሰው ነሽ። እሺ
ትሰሚያለሽ? ሁላችሁንም እንደየስራችሁ ሰጣችኋለሁ።
መጀመሪያ አንቺ ስራ ጠልፎ ካልጣለሽ ሞክሪ።
እሺ ጠብቁ።
ሀኒ የኔ ቆንጆ ደህና ነሽ? ደህና ነሽ? እንኳን ደህና መጣሽ።
ምን ተፈጥሮ ነው? ገረመው ምን ሆነ?
ሀኒ፣ አንቺ ከሄድሽ በኋላ በጣም ብዙ ነገር ተፈጥሯል።
ምን ተፈጠረ? እስኪ ንገሪኝ።
ገረመው ጭንቅላት ውስጥ ደም ፈሷል።
ምን? በፈጣሪ! እና አሁን እንዴት ነው?
አሁን ትንሽ ደህና ነው፣ ተኝቶ ነው።
ወይኔ በፈጣሪ፣ በጣም ነው የሚያሳዝነው። አሁን እሺ ምንድን ነው የሚደረገው?
እባክሽ እኔም በጣም ጨንቆኛል። ያው በጭንቀት ነው የመጣው ምናምን ብለዋል ዶክተሮቹ።
አይዞሽ አይዞሽ፣ እሺ ሰላምዬ፣ ምንም አይሆንም።
እንዳፍሽ አድርግልኝ ሀኒዬ። አንቺ ግን እንዴት ነሽ? እንዴት ሆንሽ? በእናትሽ
ብዙ ነገር ተፈጥሯል። አንቺ ስትደውይልኝ ብሩክ ቤት ነበርኩኝ።
ምን? እኔ አላምንም። ቤቱ እንዴት አገኘሽው?
ሀና እኮ ነኝ፣ አንዲት ነገር አታመልጠኝም። ሳባ ከዚህ ቤት ስትወጣ ተጠራጥሬያት ተከትያት ቤቱን አገኘኋት።
እንዲህ ነው ለካ ጥሩ ሰላይ ነው ከጎንሽ ያለው።
እና ታዲያ እኔን የመሰለች ሴት ከየት አግኝተሽ?
እና ምን አወራችሁ? እስኪ ንገሪኝ በእናትሽ።
ብዙ አላወራንም፣ ተዋወቅኩት። አንቺ ስትደውይልኝ በፍጥነት ነው የወጣሁት።
ሳባ አልነበረችም?
አብረው ነው ያደሩት። እሷ በጠዋት ነው የወጣችው።
ለማንኛውም ሀኒዬ በደንብ ተጠንቀቂሽ፣ አንቺ እንዳያውቁሽ።
እንኳን ማወቅ አይጠረጥሩም።
እና ምን ማድረግ ነው ያሰብሽው?
ስለ ሳባ እውነቱን እነግረዋለሁ። ከዛ ሳባ ከብሩክ ጋር ስትጣላ እዚህም ሌላ ነገር እንፈጥርባትና ብቻዋን ትቀራለች።
ከዛ ብቻዋን ስትቀር በደንብ ለማጥቃት ይመችናል እያልሽ ነው?
የእኔ ባትሆኚ ይቆጨኝ ነበር። አዎ ብቻዋን ስትሆን የክፋቷን ጥግ እናሳያታለን።
አዎ ህይወቴን እንደበጠበጠችው የእሷን ህይወት በጥብጬ ማንነቴን አሳያታለሁ።
ሰላምዬ፣ አሁን ልሂድ እሺ? ሳባ ካየችኝ ጥሩ አይመጣም።
ትክክል ነሽ ሀኒዬ። እደውልልሻለሁ። እሺ። እማዬ ደህና ነሽ? ስጠሪኝ እኮ እየሰማሁሽ ነበር። ገበሬ ስለተኛ እንዳረብሸው ብዬ ነው።
እኔም ወደ መኝታ ቤት ልገባ ብዬ መጀመሪያ አንቺን ብቻሽን ላናግርሽ ብዬ ነው።
ምነው እማዬ፣ ችግር ተፈጠረ እንዴ?
አይ አልተፈጠረም፣ ግን ለትንሽ ጊዜ ወደ ቤት ልመለስ ብዬ ነው።
እንዴ እናቴ፣ እኔን ለማን ጥለሽ ለዚች ለአውሬ ጥለሽ ልትሄጂ ነው?
አንቺ ጠንካራ ልጅ ነሽ፣ ደግሞ ለእሷ እጅ ልትሰጪ ነው?
እሱማ መቼም አልሰጥም እማዬ።
ልጄ እኔ እኮ ሁሌም አለሁ፣ ግን ራሴ ቤት ሆኜ ነገሮችን ላስተካክል ብዬ ነው።
ከአክስቴ ጋር ተመካክራችሁ ነው መፍትሄ ያመጣችሁት?
አይደለም፣ ብቻ ለራሳችን ነው። እዚህ ያለውን ለማዳን ስንል እዛ እያጠፋን ነው።
እሺ አንቺን ደግሞ መጫን ይከብደኛል።
በቃ እንግዲህ ግቢና ዕቃዬን አስተካክል። እኔም ገረመው።
እሺ።
እስቲ እንሂድ። ገብሬ ቀስ በል ቀስ በል ገርዬ፣ አልተሻለህም እንዴ? ገርዬ አይዞህ፣ ፈጣሪ ካንተ ጋር ይሁን፣ ትድናለህ።
እሺ እናቴ፣ አመሰግናለሁ።
አይዞህ፣ ጠንከር በል። እኔ ለትንሽ ጊዜ ወደ ቤት ልሄድ ስለሆነ በርታ።
እንዴ ለምን እዚህ አልተመቸሽም?
አይ ገር፣ የልጄ ቤት አይደል፣ ተመችቶኛል። ግን መሄድ ስላለብኝ።
እባክሽ እባክሽ።
ምን ነው ገረሙ፣ አመመህ እንዴ? ምን ላድርግልህ?
ከሰላም አትራቂ። የሆነ መጥፎ ነገር እየተሰማኝ ነው። ታስፈልጊያታለሽ።
አታስብ፣ እኔ ከአንተም ከእሷም ጎን ሁል ጊዜ አለሁ። ደግሞ ትወጡታላችሁ።
እሺ እሺ።
ገሪ በቃ እየደወልኩ እጠይቅሃለሁ። ልሂድ። አይዞህ፣ እግዚአብሔር ይማርሽ።
እሺ።
አይዞህ።
ቀስ።
አየህ አይደል፣ ሁሉም ሰው የዘራውን ነው የሚያጭደው።
እውነትሽን ነው። የሰራሁብሽ በደል መልሶ ራሴ ከፈለኝ።
አይዞህ ገርዬ፣ አሁንም ቢሆን መልካምነት ከተመለሰ ሁሉም ነገር ይስተካከላል። አንተም ዋናው ነገር ከጥፋት መመለስ ነው።
እኔማ በሰራሁት ስራ ዋጋዬን አግኝቻለሁ። ግን ይሄ ብቻ ዋጋ የለውም።
እንዴ ታዲያ ዋጋ ያለው ምንድን ነው?
የአንቺ ይቅርታ ያስፈልገኝ።
እኔ ብቻ አይደለሁም ልጅህም ጭምር ይቅርታ አድርጎልሃል።
የኔ ውድ፣ አንቺንም ልጄንም እወዳችኋለሁ። ደግሞ የሰራሁትን በደል እክሳችኋለሁ።
ገሬ፣ እውነት ከዚህ በኋላ በጣም እርግጠኛ ነኝ ጥሩ ባልና ለልጅህም ጥሩ አባት ትሆናለህ ብዬ አስባለሁ።
ትሰሚኛለሽ? ከዚህ በኋላ እንድትጨቃጨቅኝ አልፈልግም። እሺ?
ቆይ ገርዬ፣ ምን አድርጌ ነው በዚህ ልክ እንደዚህ የምትቆጣኝ?
ምንድን ነው የታመሸ የትወጣ የትገባ እያልሽ የምታስጨንቂኝ?
የኔ ፍቅር፣ እኔ እኮ ለትዳራችን ብዬ ነው እንጂ እንደዚህ እንድትቀየመኝ አይደለም።
በቃ እንድትናገርኝ አልፈልግም። ይሄን ያህል አገባሁሽ እንጂ ወለድኩሽ እንዴ? እንድትጨቀጭቅኝ አልፈልግም።
እሺ እንደዚህ አትሁን፣ ይቅርታ። በቃ የኔ ፍቅር ና ግባና አረፍ በል። አንተም እረፍት ስታደርግ እኔም የሆነ ቦታ ደርሼ እመጣለሁ። እሺ?
እሺ።
አይዞህ በርታ።
አመሰግናለሁ።
አይዞህ።
አሁን ነው ጨዋታው የሚጀምረው። ከዚህ በኋላ ገረመው ለእኔ ምንም አይጠቅመኝም። እሱን በጥሩ ሁኔታ ተበቅየዋለሁ። ገንዘቡን እንዳለ ተቀብየዋለሁ። ከዚህ በኋላ ቢከስር ባይከስር፣ ቢታመም ቢሞት ለእኔ ምንም አይደለም። እንደውም እሱ አልጋ ላይ መቅረቱ ለእኔ ይጠቅመኛል። ያችን ውሻ በግልጽ እበቀላታለሁ። ግን መጀመሪያ ገረመው እንደወደቀ መጨረስ አለብኝ። አዎ እዛው መጨረስ አለብኝ። ከዛ ሌላው ይቀጥላል። የኔ ውድ ባል እንዴት ነው እባክህ? ጥዬ ጠፋሁ አይደል? የምጨርሰው ጉዳይ ስለነበረኝ እኮ ነው። እና ይሄ ደነዘ ጭንቅላት ደም ሲፈሰው አልተስተካከለም?
ምን እያልሽ ነው? ሳባ?
ስማ አንተ ከንቱ፣ በጣም የማመሰግነው እሺ፣ ሀሳቤን ስላሳካልኝ።
የቱን ሀሳብ ደግሞ? ምስጋና
ታስታውሳለህ ግን ከብዙ ጊዜ በኋላ ሰላም ታማ ሰራተኛ ልትሄድ ስለሆነ ነይ ያልከኝን ቀን?
አዎ አስታውሳለሁ።
ያኔ ነው ሀሳቤን ያሳካልኝ። ያኔ ነው ለበቀል የመጣሁት።
ምን እያልሽ ነው? አንቺ አውሬ ምን እያልሽ ነው?
ምን ምን ልትሆን ነው የምትናደደው? ተነስተህ ልትመታኝ? እስኪ ተነስና ምታኝ።
ምን አለ ፈጣሪ ይህን ከምታሳየኝ ገድለህ ብትገላግለኝ።
ለምን ፈጣሪ አንተን ገላግሎክ ይጨነቃል? እኔ እያለሁ እኔ ራሴ እገላግልሃለሁ።
እባክሽ ሳባ ተይ፣ እንደዚህ አታድርጊ ሳባ።
እንደዚህ ስትለምነኝ እንዴት ደስ እንደምትለኝ። በቃ እኔ ነኝ ሁሌም አሸናፊ። እኔ ሳባ ነኝ። ገባ? እስኪ መታውን ታድነው፣ እስኪ መታ ታድንክ።